አሸባሪውና ዘራፊው የትግራይ ቡድን በአካባቢያቸው ከፍተኛ ውድመት ማድረሱን የሐይቅ ከተማ ነዋሪዎች ተናገሩ። በከተማዋ የመንግስት ተቋማትን ጨምሮ ዘራፊ ቡድኑ ከፍተኛ ዘረፋ እንደፈጸመባቸውም አሚኮ በስፍራው ተገኝቶ ተመልክቷል። ኤልያስ ፈጠነ።
ዘራፊው የትግራይ ወራሪ ቡድን ወረራ በፈጸመባቸው የአማራ ክልል አካባቢዎች ከፍተኛ ጉዳት ማድረሱን ከየአካባቢዎቹ የሚወጡ መረጃዎች እየጠቆሙ ነው። በእርግጥ ለአማራ ሕዝብ ካለው ጥላቻ አንጻር የሚጠበቅ ቢሆንም በደቡብ ወሎ ዞን ተሁለደሬ ወረዳና ሐይቅ ከተማ አስተዳደር አካባቢ የፈጸመው
ያው እንደምታዩት ማለት ነው ጉዳት ደርሶበታል። በህዝቡም ላይ ትልቅ ስነልቦና ያው አሁን ማክሰኞ 6 ሰዓት አካባቢ ያው ወታደሩ ገባልን፣ ትንሽ ንፋስ አገኘን። በቃ ከዛ በኋላ ነው ህዝቡ ወደ ውጭ መውጣት የጀመረው።
ምናልባት እነሱ እንደ ሰው ተፈጥረው ቅርጻቸው እንደ ሰው ሊወስድ ይችላል። ነገር ግን ሰዎች አይደሉም። በቃ ሰዎች አይደሉም። እኔ እንጃ መናገርም ቃላትም ያጥረኛል እና የነሱ እንትን ግፍ በጣም የተለየ ነው።
ምናልባት ይህን ህንፃ እኮ ዘርፈውት መሄድ ቢችሉ ኑሮ ህንፃውን ይጭኑት ነበር፣ ግን አልተቻላቸውም። አጠቃላይ የሰው ልጅ ፍጡር ሳይሆኑ ቢያንስ የሰይጣን ቁራጭ ናቸው ብዬ ነው የማስበው።
የሐይቅ ከተማና አካባቢዋ ነዋሪዎች እንደተናገሩት በከተማዋ ከፍተኛ የሆነ የሰብአዊ ጉዳት አድርሷል። ከዚህ ባልተናነሰም ከፍተኛ የሆነ የንብረት ውድመት ማስከተሉንም ተናግረዋል። አሁን አካባቢውን የወገን ጦር ከተቆጣጠረ በኋላም በአካባቢው መረጋጋት መምጣቱንም አስረድተዋል።
ቤት ላይ ከባድ ሞርተር ያርፋል፣ የተለያየ ከባድ መሳሪያ ያርፋል። በጣም ብዙ ሰው አልቋል። ውስጥ ለውስጥ ያላየ ነው ንጹሐን በጣም አልቋል። ከቤት መውጣት አትችልም። ራሱ ልጆች ጋር ከቤተሰቦች ጋር እንኳ ስታወራ ትንፋሽ መተንፈስ አትችልም። ቀስ ብለህ በቃ ድምፅህን አጥፍተህ ነው በቃ መናገርና እንትን ማለት የምትችለው። በጣም የሀይቅ ሰቆቃ የተለየ ነው።
12 ሰዓት የኔ ቤት ዝግ ነው። ግልጹ ልንገርህ፣ መከላከያ መጣ ግን እንደ ልባችን ነው። የፈለግነውን ገንዘብ ይዘን እንሄዳለን። የፈለግነውን ቦታ እንሄዳለን። የፈለግነውን እንትን እንላለን። በቃ ይሄ ነው ልላችን። መከላከያ በመምጣቱ ትንፋሻችን ጨምሯ ማለት ይቻላል። ባለማጋነን ትንፋሻችን ጨምሯ ማለት ይቻላል። እና እንደፈለግን እየሄድን ነው፣ እንደፈለግን እየተናገርን፣ እንደፈለግን ደስታ ወደር የለውም፣ ወደር የለውም። አሁንም የምፈልገው ምንድን ነው? እያንዳንዳችን እዚህ ሀይቅ ውስጥ ያለንም ሆነ ኢትዮጵያዊ የሆን ሆነ ከመከላከያ ጎን ሆነን ይሄን ጁንታ እስከ መጨረሻ እንትን ማለት አለብን ነው የምለው።
እያንዳንዱ ህብረተሰብ ተናቦ የደረጃጀት ፈጥረን ህልውናችንን ማረጋገጥ መቻል አለብን። ይሄ ነገ ጧት እንደ ቡድን ተደራጅተው የማይመጡበት አንድ ምክንያት የለም። የመጡበት ዓላማ በቀል ነው፣ ውድመት ነው። ዓላማቸውም ስልጣን ይዘው መግዛት አይደለም። አንድ መንግስት ወይም ድርጅት ስልጣን ሊይዝ ቢፈልግ ኑሮ የህብረተሰቡ ማህበራዊ፣ ኢኮኖሚያዊ፣ ስነልቦናዊና አጠቃላይ ኢኮኖሚያዊ ክስተቱን እያዋደመ ወደ ስልጣን የሚመጣበት አግባብ የለም።
ሁሉም የመንግስት ሴክተር መስሪያ ቤቶች፣ ባንኮች፣ ኢንሹራንሶችን ጨምሮ ሌሎች ተቋማትም ከፍተኛ ውድመት እንደደረሰባቸው አማራ ሚዲያ ኮርፖሬሽን በሐይቅ ከተማ ተገኝቶ ተመልክቷል።